ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራት በያዝነው የ2025 የፈረንጆቹ ዓመት ፈጣን የሆነ የ3.8% የምጣኔ ሀብት እድገት እንደሚያስመዘግቡ የዓለም ባንክ ተንብዮአል።
ሀገራቱ የዋጋ ንረትን ለማረጋጋት የወሰዱት እርምጃ ደግሞ ለእድገቱ መጨመር አንድ ምክንያት ሆኖ በባንኩ የተጠቀሰ ሲሆን፣ በሚቀጥሉት 2 ዓመታትም እድገቱ ወደ 4.4% እንደሚጨምር ተጠቁሟል።
ስለ ኢትዮጵያ ኢኮኖሚ፣ ስለ ብር የመግዛት አቅም መዳከም ጉዳይ እንዲሁም ደግሞ ኢትዮጵያ ታስመዘግባለች ተብሎ ስለሚጠበቀው የኢኮኖሚ እድገት ባንኩ ያሰፈረውን ሀተታ እያሱ በለጠ ተመልክቶ ተከታዩን ዝርዝር ዘገባ አሰናድቷል። ብሩክ አስቀናው ወደ እናንተ ያደርሰዋል።
የአፍሪካ ሀገራት የኢኮኖሚ እድገት በከፍተኛ ሁኔታ እየጨመረ መምጣቱን የዓለም ባንክና የዓለም አቀፉ የገንዘብ ድርጅት መረጃዎች ያሳያሉ። በዚህ በተያዘው የፈረንጆቹ 2025 በአጠቃላይ በአፍሪካ አህጉር ከፍተኛ እድገት እንደሚያሳይ የሚጠበቅ ሲሆን፣ በአማካይ ከ3% በላይ ሊያደግ እንደሚችል ይጠበቃል። ኢትዮጵያን ጨምሮ ከ30 በላይ የአፍሪካ ሀገራትን ባቀፈው ከሰሃራ በታች ቀጠና ደግሞ እድገቱ ከዚህ በበለጠ እስከ 4% እንደሚጠበቅ ነው መረጃዎች የሚያሳዩት። ይህም በአሜሪካ ከሚጠበቀው 2.7%፣ በአውሮፓ ከሚጠበቀው 1.2% እንዲሁም በአውስትራሊያ ከሚጠበቀው 2.3% በእጅጉ ከፍ ያለ ነው። የሀገራት እድገት ምጣኔ ትንበያን ይፋ የሚያደርገው የዓለም ባንክ አሁን ባወጣው ሪፖርት ደግሞ ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት ፈጣን የሆነ የ3.8% እድገት እንደሚያስመዘግቡ ይፋ አድርጓል። ሀገራቱ የዋጋ ንረትን ለማረጋጋት የወሰዱትን እርምጃ አንዳንድ ምክንያት ያቀረበው የዓለም ባንክ በሚቀጥሉት 2 ዓመታት ውስጥ እድገቱ እንደሚቀጥል ጠቁሟል። እድገቱ ባለፈው የፈረንጆቹ 2024 ዓመት ከነበረው 3.5% የጨመረው እንደ ኢትዮጵያ ባሉ ሀገራት የውጭ ምንዛሬና የዋጋ ንረትን በማረጋጋት እንዲሁም የወለድ ቅነሳ በመከናወኑ ነው ሲል Africa's Pulse በተሰኘውና የአፍሪካን የወደፊት የኢኮኖሚ ሁኔታ ቅርጽ የሚያስይዙ ባላቸው ሁኔታዎች ላይ ባንኩ በየዓመቱ የሚያወጣው ሪፖርቱ አመልክቷል። ባንኩ በዘንድሮ ሪፖርቱ እነዚህ ምቹ ሁኔታዎች የግል ፍጆታና ኢንቨስትመንት እንዲጨምር እያደረጉ ነው ያለ ሲሆን፣ በሚቀጥሉት 2 ዓመታት ውስጥ ዓመታዊ አማካይ እድገት ወደ 4.4% ከፍ እንደሚል ገልጿል። የዓለም ባንክ ከአፍሪካ 47 ሀገራት መካከል የ30 ሀገራት ምጣኔ ሀብታዊ እድገት ትንበያ ከፍ ብሎ ተሻሽሏል ሲል በሪፖርቱ አመልክቷል። ከእነዚህ ሀገራት ደግሞ ኢትዮጵያ ከፍተኛውን እድገት በማስመዝገብ 7% የሚደርስ እድገት ልታስመዘግብ እንደምትችል የዓለም አቀፉ የገንዘብ ድርጅት ትንበያ መረጃ ያሳያል። በአህጉሪቱ መጠነ ሰፊ ጉልበትን የሚጠይቁ የህዝብ ስራዎች የአካባቢን ሁኔታ ለመቀየር እየቻሉ መሆኑን ያነሳው ሪፖርቱ ለዚህም እንደ ምሳሌ የኢትዮጵያን የአረንጓዴ ልማት መርሃ ግብር ያነሳ ሲሆን፣ ይህም በደን መልሶ ማልማትና የመሬትን መራቆት መከላከል ረገድ ውጤት እያሳየ መሆኑን ጠቅሷል። ሪፖርቱ ጨምሮም የሰራተኛ ምርታማነት እድገት አሁንም ዋነኛው የኢትዮጵያ ኢኮኖሚ አንቀሳቃሽ ነበር ሲል አክሏል። ከአሜሪካ ዶላር አንጻር ተዳክመው የነበሩት አብዛኞቹ መገበያያ ገንዘቦች አሁን አገግመው ተረጋግተዋል የሚለው ባንኩ አማካዩ የዋጋ ግሽበት ከ4% ያነሰ መሆኑንም ገልጿል። እንደ አውሮፓውያን አቆጣጠር በ2025 እጅግ ደካማ አፈጻጸም ያላቸው ገንዘቦች የደቡብ ሱዳን ፓውንድና የኢትዮጵያ ብር መሆናቸውን ያነሳው ሪፖርቱ ለደቡብ ሱዳን የምንዛሬ መዳከም ምክንያት በሱዳን በተካሄደው ጦርነት በነዳጅ ቧንቧ መስመር ላይ በደረሰው ጉዳት የኤክስፖርት ገቢ በመቀነሱ ነው ብሏል። በአንጻሩ በኢትዮጵያ መንግስት የውጭ ምንዛሬ ግብይትን ገበያው እንዲወስን በማድረጉ የተፈጠረ መሆኑንም አንስቷል። ይህ እንዳለ ሆኖ በቀጠናው ትልልቅ ምጣኔ ሀብት አላቸው ከሚባሉት መካከል የሆኑትን የኢትዮጵያን፣ የናይጄሪያንና የአይቮሪኮስትን የምጣኔ ሀብት እድገት ትንበያዎች ባንኩ በዚህ ሪፖርቱ አሻሽሏል። የዜጎች ገቢም በፍጥነት ያድጋል ያለው ሪፖርቱ ይህ ምጣኔ ሀብቱ ከ10 ዓመታት ተከታታይ መዳከም በኋላ ቀስ በቀስ ማገገሙን የሚያመለክት ቢሆንም መልሶ ማንሰራራቱ በአስተማማኝ ሁኔታ የጸና አይደለም ሲል አስታውቋል። የቀጠናው ምጣኔ ሀብት በአሜሪካ ፕሬዚዳንት ዶናልድ ትራምፕ ፖሊሲዎች ምክንያት በተፈጠረ የንግድ አለመረጋጋት እየተፈተነ መሆኑንም አክሎ ገልጿል። በተጨማሪም ከፍተኛ የብድር ጫናና በሚሊዮን የሚቆጠሩ ወጣቶች ስራ አጥነት ለአካባቢው ሀገራት ስጋት መሆኑን ጠቁሟል። ሪፖርቱ ጨምሮም የዓለም አቀፍ ንግድ ውጥረት መባባስ፣ የቻይና ኢኮኖሚ እንቅስቃሴ መቀዛቀዝ፣ ፖለቲካዊና ክልላዊ አለመረጋጋት፣ የአየር ንብረት ለውጥና የምግብ ዋስትና እጦት የቀጠናው ተግዳሮቶች ሆነው መቀጠላቸውን አንስቷል። በአሜሪካና በአፍሪካ ሀገራት መካከል ያለው ቁልፍ የንግድ ስምምነት የሆነው አጎዋን በተመለከተ የንግድ ተግዳሮቶች አሁንም በጉልህ እንደሚነሱ የጠቀሰው ባንኩ በዶናልድ ትራምፕ ፖሊሲዎች ምክንያት ሊፈጠር የሚችለውን ክፍተት ለመሙላት ሀገሪቱ የስራ ዕድሎችን በመፍጠር ላይ እንዲያተኩሩ አሳስቧል። ናይጄሪያ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ታንዛኒያና ሱዳን አሁንም ግማሽ ያህሉን ከሰሃራ በታች ከድህነት ወለል ዝቅ ብለው የሚገኙ ዜጎችን መያዛቸውን ያነሳው ሪፖርቱ በአፍሪካ አሁንም 70% ከድህነት ወለል በታች የሚገኙ ዜጎች መኖራቸውን በመጥቀስ ድህነት ቅነሳ ላይ እንዲሰራ መክሯል።
የአፍሪካን ትክክለኛ ገጽታ የማይወክሉ የሚዲያ መረጃዎችን በትክክለኛው ገጽታ የመተካት ዓላማን አንግቦ መቋቋሙ የተነገረውና የፓን አፍሪካን ሚዲያ ጽንሰ ሀሳብ ያለው ነው የተባለው Pulse of Africa ሚዲያ በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ ጀምሯል። ምንም እንኳን አፍሪካ ሰፊና እምቅ ሀብት ያላት አህጉር ብትሆንም አብዛኛውን ጊዜ የምትሳለው ግን እንደ አነስተኛና አቅመ ቢስ ነው ያሉት ጠቅላይ ሚኒስትሩ የሚዲያው መመረቅ የአፍሪካን ትክክለኛ ገጽታ ለዓለም የማሳየት እንቅስቃሴ አካል ተደርጎ ሊወሰድ እንደሚገባም ተናግረዋል። አሁን ላይ ስራውን በአረበኛና እንግሊዝኛ ቋንቋዎች የጀመረው Pulse of Africa በኢትዮጵያ ዜና አገልግሎት ስር የተቋቋመ ሲሆን በቀጣይ እንደ ፈረንሳይኛና ኪስዋሂሊ ባሉ ቋንቋዎችም አገልግሎት ለመስጠት እቅድ እንዳለው ተሰምቷል። ከዛሬ መስከረም 27 ቀን 2018 ዓ.ም ጀምሮ በተፈጥሮ ጋዝ የማይሰሩ ከባድ ተሽከርካሪዎችን ወደ ሀገር ውስጥ ማስገባት እንደማይፈቀድ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሀገሪቱ የተፈጥሮ ጋዝ ማምረት መጀመሯን ተከትሎ የትራንስፖርት ዘርፉን አገልግሎት በተፈጥሮ ጋዝ በሚንቀሳቀሱ ተሽከርካሪዎች ለመስጠት ታቅዶ እየተሰራ በመሆኑ ክልከላው መቀመጡን ተጠቅሷል። አስመጪዎች ከተቋሙ ፍቃድ ሳያገኙ ምንም አይነት የከባድ ተሽከርካሪ ግዢ እንዳይፈጽሙ ያሳሰበው ሚኒስቴር መስሪያ ቤቱ ከዛሬው ዕለት ጀምሮ ለሚከናወኑ ግዢዎች የማስገቢያ ፍቃድ የማይሰጥ መሆኑንም ገልጿል። በግንባታው ዘርፍ የሚስተዋሉ ህገወጥነቶችንና ብልሹ አሰራሮችን የሚቆጣጠርና የዘርፉን አገልግሎት አሰጣጥ ቀልጣፋ፣ ግልጽና ታማኒ የሚያደርግ ነው የተባለ ዲጂታል የግንባታ ቁጥጥር መረጃ ስርዓት ይፋ ተደርጓል። የከተማና መሰረተ ልማት ሚኒስቴር፣ የኢትዮጵያ ኮንስትራክሽን ባለስልጣንና የኢንፎርሜሽን መረብ ደህንነት አስተዳደር በጋራ ያለሙት ስርዓቱ ከ26 ሺህ በላይ የሆኑ በግንባታ ዘርፍ ላይ የተሰማሩ ድርጅቶችን ጨምሮ አጠቃላይ የዘርፉን ተሳታፊዎች በስሩ የያዘም ነው ተብሏል። የዚህ ስርዓት ተግባራዊ መደረግም ከአጠቃላይ ሀገራዊ ጥቅል ምርት 20% የነበረውን የግንባታ ዘርፍ ወደ 24% ማሳደግ እንደሚችል ነው ዛሬ በተካሄደው የማስጀመሪያ መርሃ ግብር ላይ የተነገረው። ትምህርት ሚኒስቴር የ2018 የትምህርት ዘመን የሪሚዲያል ፕሮግራም የመግቢያ ነጥብን ይፋ አድርጓል። ትምህርት ሚኒስቴር ዛሬ ባወጣው መግለጫ ቢያንስ በሁሉም በግልና በመንግስት ተቋማት የሪሚዲያል ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 33% ውጤት ማምጣት አለባቸውም ብሏል። በዚህ መሰረት የሪሚዲያል የመቁረጫ ነጥብ ለወንዶች 216፣ ለሴቶች 204 ነጥብ ማግኘት ይጠበቅባቸዋል የተባለ ሲሆን በታዳጊ ክልልና አርብቶ አደር አካባቢ ተማሪዎች እንዲሁም መስማት ለተሳናቸው 198፣ ለአይነ ስውራን 165 ነጥብ ካመጡ ወደ ፕሮግራሙ እንደሚገቡም ተገልጿል። የአዲስ አበባ ከተማ አስተዳደርና የኢትዮጵያ አየር መንገድ ግሩፕ በከተማዋ የተሰሩ የወንዝ ዳርቻና የኮሪደር ልማት ስራዎችን ለቱሪስት ለማስተዋወቅ የመግባቢያ ሰነድ ተፈራርመዋል። ስምምነቱ በዋናነት መንገደኞች አዲስ አበባ ሲያርፉ እንዲሁም አዲስ አበባን እንደ መሸጋገሪያ ሲጠቀሙ በከተማዋ የተሰሩ የኮሪደር፣ የወንዝ ዳርቻዎችና አዳዲስ የቱሪዝም መዳረሻዎችን እንዲጎበኙ በማድረግ የ stop over ቱሪዝም ተጠቃሚነትን ለማሳደግ ያለመ ነውም ተብሏል። በተጨማሪም ስምምነቱ የአቪዬሽን ደህንነትን ማረጋገጥና በከተማው የተለያዩ ማህበራዊ ስራዎችን በጋራ መስራት ላይ ያተኮረ ነውም ተብሏል።